Kurmaana kana kurmaana lammaffaa kana keessa ABO Shanee dhabamsiisuuf duula hawaasaaf qaamolee nageenyaatiin godhameeni, qaamolee nageenyaa yeroo jennu qindoomina humna addaa, poolisii idilee, milishaa keenya bal'aatiin hojiin gurguddaan hojjetameera. Hojii hojjetame keessaa tokkoffaa ABO'n hidhatee uummata keenya dararaa jiru 115 rukkutamee du'eera. ABO'n kana keessatti, lola kana keessatti 23 harka laadhateera. Kana bichaa miti hojiin hojjetame, seelonni ABO kana loojistikiitiin, nyaataan, uffataan, bittaa meeshaa adda addaatiin tajaajilan 395 qabamaniiru. Kana keessaa 395 keessaa galmeen 25 hundaa'ee, galmee 25 nama 59 kan qabatu hundaa'ee, galmee 25 keessaa galmeen 3 nama 9 kan qabatu murtoo argateera. Kanumatti aansuudhaan bu'aan opereeshinii kanaan argame meeshaalee waraanaa kilaashii 20, meeshaa boodattafaa adda addaa 31, rasaasni adda addaa 706, boombiin adda addaa 6, shugguxxii 5 bu'aa opereeshinii kanaan kan argame ta'uu isaadha. Kana qofaa miti, akka godina keenyaatti opereeshinii alanaa an adda godhu humnoota du'an kana keessatti, humnoota rukkutaman kana keessatti ajajaan waraanaa lixaa Jaalmarroo kan jedhamu yookaan Kumsaa Dirribaa kan jedhamu kun lola aanaa Gidaamii ganda Giraay Sonkaa humna addaa fi ABO Shanee jidduutti godhameen ajajaan kun yoo rukutamee miliqu ajaabiinsaa Jaalgadaaf yaalaansaa battalumatti kan du'an ta'e, ajajaan waraanaa Jaalmarroo jedhamu kun immoo yeroo hedduuf dhoskaatiin daggala keessatti yaalchisaa turanii yeroo ammaa kana yeroo hawaasaan argame aanaa Gidaamii naannoo Abboonnoo Qomaattir keessatti du'eera kan jedhu yeroo hawaasarraa kan argannee jirrudha jechaadha. Kanaafuu
ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች እንዴት አላችሁ? አበበ ቶላ ቤቶ ኪቻው ነኝ ከሀቅና ሳቅ ሚዲያ ቻናላችን። ወዳጆች ጃል መሮ መሞቱ ተረጋግጧል ወይም መገደሉ ተረጋግጧል። የኦነግ ሸኔ የምዕራብ አዛዥ ጃል መሮ ወይም ደግሞ በዋና ስሙ በመዝገብ ስሙ ኩምሳ ድሪባ የዛሬ ወር አካባቢ በቄለም ወለጋ ጊዳሚ ወረዳ በጊራ ሶንካ በነበረው ከፍተኛ የመንግስት ኃይል ጥቃት ቆስሎ በድብቅ ሲታከም ከቆየ በኋላ አቦኖ ቁማትር የተባለ ቀበሌ ውስጥ መሞቱን እና የአካባቢው ማህበረሰብ እንደቀበረውም የዞኑ ፖሊስ አዛዥ ኢንስፔክተር ዘላለም ነሞምሳ አረጋግጠዋል። ኢንስፔክተር ዘላለም ነሞምሳ እንደገለጹት በዚሁ ጥቃት አጃቢው ጃል ገዳን ጨምሮ 108 ሲገደሉ 395 መያዛቸውን በምስል በተቀረጸ ማስረጃ ተዘግቧል። የጃልመሮ ነገር እንግዲህ በተደጋጋሚ ሲነገር ነበረ። የተለያዩ ወዳጆችም ይህንን ጭምጭምታም ሲናገሩ ነበረ ይመስለኛል። በእኛ በሀቅና ሳቅ ሚዲያ ቻናልም ያወራነው ይመስለኛል። በጣም ጉዳዩን በቅርበት ከሚያውቅ ሰው ሰምተን ነበረ። ነገር ግን እሱን ለማጣራት እየሄደን እያለ ድንገት የሰሜኑ ጦርነት በጣም ሲፋፋም ጊዜ አብዛኛውን ትኩረታችን ወደዛ ሆኖ የጃልመሮ ጉዳይ ተከድኖ ይብሰል ብለን ትተነው ነበረ። አሁን እንግዲህ በስሏል ማለት ነው። ጃልመሮ መገደሉ ወይም መሞቱ ታውቋል ማለት ነው። ይህ የሆነው እንግዲህ ከመንግስት ጸጥታ ኃይሎች ጋር በተደረገ ፍልሚያ ነው ማለት ይቻላል። እውነቱን ለመናገር እነ ጃልመሮ አላስፈላጊ መስዋዕትነት እየከፈሉ እንደሆነ ነው የሚሰማኝ። ምንም ይሄ በጣም ግልጽ ነው። ለምን በዚህ ዘመን ወደ እንደዚህ አይነት ግብ ግብ መግባት እንደፈለጉ ምንም አይታወቅም። በፍጹም አንገዛም። ይሄ አሁን ያለው መንግስት ነፍጠኛ ነው፣ እነሱ ደግሞ እንደሚሉት የነፍጠኛ ተላላኪ ነው፣ ነፍጠኛ ነው በሚል በጣም በሚገርም ሁኔታ ራሳቸውን ላላስፈላጊ መስዋዕትነት እንዲሁም ደግሞ ህብረተሰቡንም ለከባድ እና ለከፋ ስቃይ እየዳረጉት እንደሆነ ይታወቃል። በዚህ አጋጣሚ ትላንትና እንዲሁ በወለጋ አካባቢ የቀረው የኦነግ ኃይል ደግሞ በ30 አካባቢ 30 በሚጠጉ ፖሊሶች ላይ በሚያሳዝን ሁኔታ የቦምብ ጥቃት አድርሶ እንደገደላቸው ነው የተሰማው። ይህ በጣም አሳፋሪ እና አሳዛኝም ነው እውነቱን ለመናገር። ከዛም በተጨማሪ ደግሞ በነዋሪዎችም ላይ በአካባቢው ላይ በሚኖሩ ነዋሪዎችም ላይ እንደዚሁ ግድያ ተፈጽሟል። ግድያው ብሔር ተኮር እንደሆነ እየተሰማ ነው። እኔ በግሌ እውነቱን ለመናገር ይሄ ነገር በደንብ መጣራት አለበት ባይ ነኝ። አሁን የፖለቲካ ነጋዴው በጣም ስለበዛ ይሄ ግድያ ብሔር ተኮር ነው ወይስ አይደለም የሚለው በደንብ መመርመር እንዳለበት ነው የሚሰማኝ። በዋናነት ግን አሁን ለጊዜው የምናውቀው ንጹሐን ዜጎች መገደላቸው ታውቋል። ማናቸው፣ ምንድናቸው፣ ብሔራቸው የሚለውን እንግዲህ ወደፊት የሚጣራ ነው። በዋናነት በተለይ በእኔ እምነት በዋናነት እኛ ምን መጨነቅ ያለብን የሰው ልጅ ለምን ይሞታል ነው እንጂ ብሔር ተለየ አልተለየ አይደለም። ደጋግመን እንደምንለው እየሞቱ ያሉት ኢትዮጵያውያን ናቸው። ሰዎቹ ኢትዮጵያዊነታቸውን ተማምነው ነው የተለያዩ ቦታዎች ሄደው የሚኖሩት እንጂ በብሔራቸው ላይ መተማመን ቢያድርባቸውና ከብሔሬ ውጪ ብለው ቢሉ ኖሮ ብሔረሰባቸው ያለው አስተዳደር ጋር ብቻ ይኖሩ ነበረ። እነዚህ ሰዎች የትም ይሁን የትም እየሞቱ ያሉት ኢትዮጵያውያን ናቸው እየሞቱ ያሉት የሚለው ነገር በይበልጥ ያግባባናልና ፍትህ ለኢትዮጵያውያን፣ ፍትህ ለኢትዮጵያውያን ብለን ደጋግመን መጮህ ያስፈልገናል ማለት ነው። ከዚህ ጋር ባልተያያዘ ይሁን በተያያዘ ወደ ቤኒሻንጉል ጉሙዝ ክልል መሄድ ያስፈልጋል። ቤኒሻንጉል ጉሙዝ ክልል ስንሄድ በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው ግብረ ኃይል የመተከል ዞንን የጸጥታ ማስከበር ስራ ተረከበ የሚል ዜና እናገኛለን። ይህንን ያስታወቁት ሜጀር ጀነራል አስራት ዴኔሮ ናቸው። ይህ በጠቅላይ ሚኒስትሩ የተቋቋመውና ከፍተኛ የመንግስት የስራ ኃላፊዎችና የመከላከያ ሰራዊት አመራሮች የተካተቱበት ግብረ ኃይል በዞኑ የህግ የበላይነትን የማስከበር ስራውን ሙሉ በሙሉ ጀምሯል ሲሉ አስታውቀዋል። ሜጀር ጀነራል አስራት ዴኔሮ የጸጥታ ኃይሉን የሚመሩት ሜጀር ጀነራል አስራት እንደገለጹት የንጹሐን ሕይወትን በማጥፋት ወንጀል የተሳተፉ ተጠርጣሪዎችን የማደን ስራው ተጠናክሮ ቀጥሏል ብሏል። በወንጀል የተሳተፉ ተጠርጣሪዎች በአጭር ጊዜ የህግ ተጠያቂ ይሆናሉ ሲሉም ነው የተናገሩት። ሜጀር ጀነራሉ ችግሩን ከመሰረቱ ለመፍታትና በአሁኑ ወቅት በየደረጃው ከሚገኙ የማህበረሰብ አባላትና አመራሮች ጋር ውይይት እየተካሄደ መሆኑንና ወንጀለኞችን በመለየት ለህግ የማቅረብ ስራም እንደሚቀጥል ሜጀር ጀነራሉ ተናግረዋል የሚል ዜና አግኝተናል። ከዚህ ጎን ለጎን የተፈናቀሉትን መልሶ የማቋቋምና የህዝቡን የዕለት ተዕለት ኑሮ ቀድሞ ወደ ነበረበት የመመለስ ስራ ተጠናክሮ እንደሚቀጥልም ገልጸዋል። ሜጀር ጀነራል አስራት ዴኔሮ በመተከል ዞን የተጀመረው የህግ የበላይነትን የማረጋገጥ ተልዕኮ በአጭር ጊዜ ይጠናቀቃል ብለዋል። ይህ በእንዲህ እንዳለ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቋቋሙት ግብረ ኃይል ጋር የተለያዩ የመንግስት የከፍተኛ የፌዴራል መንግስት ባለስልጣናትና ወታደሮች እንዲሁም ደግሞ የክልሉ ከፍተኛ ባለስልጣናትም እንዳሉበት ነው እንግዲህ የተነገረው ማለት ነው። ይህንን ግብረ ኃይል የሚመሩት በጋራ እንደሆነ ነው የተነገረው። የአካባቢ በቅርቡ ሰላም ይሆናል የሚል ተስፋ እንግዲህ እንሰንቃለን። ሜጀር ጀነራሉም የነገሩን ነገር ያንን ነው። በጣም በሚያሳዝን ሁኔታ በየአቅጣጫው እንደዚህ አይነት ነገር መምጣቱ ለሁላችንም ቢሆን ትልቅ ሀዘን ነው። ከዚያ ሀዘን የምንወጣው በቁርጠኝነት በመስራት መሆኑን ሁላችንም ማመን ያስፈልገናልና እግዚአብሔር ይርዳን ማለት ያስፈልጋል ወዳጆች። ሌላው ከፋና ያገኘሁት አንድ መረጃ የሚለው ደግሞ መቀሌ ከተማ የባንክ አገልግሎት ጀመረ ይላል። ባንክ አገልግሎት ተቋርጦ እንደነበረ ሁላችንም እናውቃለን። በመቀሌ አጠቃላይ በትግራይ በአብዛኞቹ ቦታዎች almost በሁሉም የባንክ አገልግሎት መቋረጡን እናውቃለን። አሁን ግን ትግራይ ክልል በነበረው የሕግ ማስከበር ዘመቻ ተቋርጦ የነበረው የባንክ አገልግሎት በመቀሌ ከተማ መጀመሩን የከተማው ከንቲባ አቶ አታክልቲ ኃይለስላሴ አስታውቀዋል የሚል ዜና ነው የተሰማው። በዚህ አጋጣሚ እንግዲህ የመቀሌ ከተማ ከንቲባ አቶ አታክልቲ መሆናቸውን በዚሁ ተዋወቋቸው፣ ያልተዋወቃችኋቸው ማለት ነው። የትግራይ ክልል ጊዜያዊ አስተዳደር ከከተማዋ ነዋሪዎች ጋር ከሰሞኑ ባካሄደው ተከታታይ ውይይት የተነሳውን የሕዝብ ጥያቄ ለመመለስ በተደረገው የተቀናጀ ስራ ዛሬ ከሰዓት በኋላ የባንክ አገልግሎት መሰጠት መጀመሩን ኢትዮጵያ ፕሬስ ድርጅት ዘግቦ አይቻለሁ ብሎ ፋና ነግሮናል። እኛ ደግሞ ከፋና ላይ አይተናል። ይህንን ተከትሎም ደንበኞች አገልግሎቱን መጠቀም መጀመራቸው ታውቋል። የግል ባንኮችም አገልግሎት መስጠት እንዲጀምሩ ትዕዛዝ እንደተላለፈላቸው ከንቲባው ተናግረዋል ይላል ዘገባው። እንግዲህ አብዛኛውን መቀሌ ትግራይ ወደ ሰላሟ እየተመለሰች ነው የሚመስለው። ትግራይ ሆይ አደይ ትግራይ መቀሌ ሰላምሽን አብዝተን እንመኛለን። የትግራይ ልጆች እንግዲህ በርቱና ሰላማችሁን አስከብሩ ማለት እንፈልጋለን። ለመላው ኢትዮጵያችን እውነቱን ለመናገር ሰላም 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 በየአቅጣጫው እንዲሆን በጣም በጣም ነው የምንመኘውና ለዚህም አበክረን መስራት ያስፈልገናል ወዳጆች። ክቡራትና ክቡራን ወዳጆች፣ እንግዲህ ለአሁን ብትሰሟቸው ብዬ ያዘጋጀውላችሁ አጫጭር መረጃዎች እነዚህን ይመስላሉ። በቀጣይ ጉዳዮችና በቀጣይ ቪዲዮዎች እንደምንገናኝ ተስፋ አድርጋለሁኝ። ለአሁኑ አብራችሁን ስለቆያችሁ ምስጋናዬ በጣም ከፍ ያለ ነው። ሀቅና ሳቅ ሚዲያ ቻናላችንን subscribe ያላደረገ እስካሁን ድረስ ካለ አሁኑኑ subscribe አድርጉ። እንዲሁም ደግሞ like ማድረግ አይረሳ። Share ማድረግ ለወዳጆችም በጣም መልካም ነው። ከዛ በተረፈ አስተያየቶቻችሁን በአስተያየት መስጫው ላይ ጣል ጣል አድርጉልን። አስተያየቶቻችሁን እናነባለን። ይታረም የምትሉትን እናረማለን። ይሻሻል የምትሉትን እናሻሽላለን። በያላችሁበት ይመቻችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን።